بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። በአላህ ስብሓነሁ ወተዓላ ፈቃድ ዛሬ ቢኢዝኒላሂ ጀለ ወዓላ አልአርበዒን ነወዊያ የሚባለውን የሐዲስ የተሰባሰበበት 42 የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች የተካተቱበትን አልኢማም ነወዊ ረሒመሁላሁ ተዓላ ያዘጋጁትን መጽሐፍ የምንጀምር ይሆናል ማለት ነው። አልኢማም ነወዊ ያዘጋጁት አልአርበዒን ነወዊያ የሚለው መጽሐፍ ከሌሎች መጽሐፍቶች የተመረጠበትን ምክንያት በአላህ ስብሓነሁ ወተዓላ ፈቃድ አስቀምጥና ወደ ዛሬ ወደ መጀመሪያው ትምህርት እሄዳለሁ። አልአርበዒን ነወዊያ ከሌሎች ሐዲሶች እንግዲህ ማንኛውም ሐዲስ መማር የሚፈልግ የሆነ ሰው ሐዲስ መማር ሲጀምር ብዙ ዑለማዎች የሚያስጀምሩት ከዚህ ከመጀመሪያው ከአልአርበዒን ነወዊያ ይሆናል ማለት ነው። እነዚህን ከተማረ በኋላ ነው ከዛ ዑምደቱል አሕካም፣ ቡሉጉል መራም፣ ሪያድ ሳሊሒን እና የመሳሰሉትን እያለ ወደ ላይ ከፍ እያለ የሚወጣው ማለት ነው። አንድ የመጀመሪያ ስለሆነ ነው። ሁለተኛ ደግሞ አልአርበዒን ነወዊያ ላይ ያሉት ሐዲሶች በአንድ ርዕስ ላይ ብቻ የሚያተኩሩ ሐዲሶች አይደሉም። የተለያየ ርዕስ ያላቸው ናቸውና ሙስሊም በተለያዩ ሁኔታዎች ላይ የሚገጥሙትን ነገሮች መፍትሄ በማስቀመጥ እስላማዊ እርምጃዎችን እንዲወስድ ማድረግ የሚያስችል እውቀት የሚያስጨብጥ በመሆኑ ነው የአልአርበዒን ነወዊያን የመረጥንበት ምክንያት ማለት ነው። አልኢማም አነወዊ ረሒመሁላሁ ተዓላ በጣም ትልቅ ዓሊም ናቸው። ትልቅ ዑለማ ናቸው። በርካታ መጽሐፍቶችን ለዚህ ኡማ አበርክተዋል። ከመጻፏቸው መጽሐፎች ውስጥ ታዋቂ የሆኑት አንደኛ አልአርበዒን ነወዊያ የሚለው ሲሆን ሌላው ሪያድ ሳሊሒን አለ። በፊቅህም በሻፊዕያ ፊቅህ በርካታ መጽሐፎችን አዘጋጅተዋል። ኢማም ሚን አኢመቲ አልኢስላም፣ ከኢስላም ትልልቅ ኢማሞች ውስጥ አንዱና ግንባር ቀደም ተጠቃሽ የሆኑት ናቸው አልኢማም ነወዊ ረሒመሁላሁ ተዓላ ማለት ነው። በሐዲስ ላይ ደግሞ ትልቅ ሊቅ ናቸው። የሐዲስ ትልቅ አዋቂ ናቸው። ከዛም አኳያ ነው የተማሯቸውን ሐዲሶች ለጀማሪዎች ይሆናል በሚል መልኩ አልአርበዒን ብለው ያዘጋጁት ማለት ነው። አልኢማም ነወዊ ረሒመሁላሁ ተዓላ መጽሐፎቻቸውን አላህ ሱብሓነሁ ወተዓላ በረካ ካደረገላቸው ትልልቅ ዑለማዎች ውስጥ አንዱ አልኢማም ነወዊ ናቸው። ቅድም ለመጥቀስ እንደሞከርኩትኝ በርካታ መጽሐፎችን አዘጋጅተዋል። እነዚህ የጻፏቸው መጽሐፎች ደግሞ ፊ አንሓኢል ዓለም፣ በኢስላም ባለበት ሙስሊም ባለበት ዓለም በሙሉ ተሰራጭተው ሁል ጊዜ የሚቀሩ፣ ሁል ጊዜ ትምህርት የሚሰጥባቸው ናቸው ማለት ነው። እነዚህ የአልኢማም ነወዊ ረሒመሁላሁ ተዓላ መጽሐፎች። ወሀዛ የዱሉ ዐላ አነሁ ሒነ የክቱቡ ሀዘ ልኪታብ ካነ ሙኽሊሰን፣ በጣም ትልቅ የኢኽላስ እንደነበራቸው፣ ለአላህ ስብሓነሁ ወተዓላ ብለው የመስራት ፍላጎታቸው በጣም ላቅ ያለ የነበሩ መሆናቸውን የሚያስረዳ ነው ማለት ነው። ይሄ በየዓለሙ ተሰራጭቶ አላህ ስብሓነሁ ወተዓላ መጽሐፋቸውን ሰዎች ዘንድ ተቀባይነት እንዲኖረው አድርጎ መሆኑ ማለት ነው። እናም አልኢማም ነወዊ ረሒመሁላሁ ተዓላ ካዘጋጇቸው መጽሐፎች ውስጥ ዛሬ የምንጀምረው አልአርበዒን ነወዊያ በመባል የሚጠራውን መጽሐፍ ይሆናል። በርካታ የሐዲስ ሊቃውንቶች አርበዒን ነወዊያ ብለው የሐዲስ መዛግብቶችን በ40 ሐዲሶች የተካተቱ ብለው አዘጋጅተዋል። ከፊሎቹ ዑለማዎች ያዘጋጇቸው በተወሰኑ ርዕሶች ላይ ሲሆን ከፊሎቹ ያዘጋጇቸው ደግሞ አንዳንድ ጊዜ በጣም ደካማ ሐዲሶች የሚበዙባቸው ናቸው። አልኢማም ነወዊ ረሒመሁላሁ ተዓላ ያዘጋጁት አልአርበዒን ነወዊያ የተባለው መጽሐፍ ግን አንደኛ በአንድ ርዕስ ላይ ብቻ የሚያተኩር አይደለም። በተለያዩ ርዕሶች ላይ የሚጠቀሱ ሐዲሶችን በሙሉ የያዘ መጽሐፍ ነው። እንዲሁም ደግሞ እምብዛም በጣም ደካማ የሚባል ሐዲስ አይገኝበትም ማለት ነው። አብዛኞቹ እዚህ አርበዒን ነወዊያ ላይ የተጠቀሱት ሐዲሶች የተወሱት ከአልኢማም አልቡኻሪ ሰሒህ አልቡኻሪ ላይ፣ ከሰሒህ ሙስሊም እና እንዲሁም ከስነኖቹ ላይ ጠንካራ በሚባል ሰነድ የተዘገቡትን ነው አብዛኛዎቹን ያስቀመጡት ማለት ነው። አላህ ሱብሓነሁ ወተዓላ በረካ ካደረገልን የመጀመሪያውን ሐዲስ ዛሬ እንጀምራለን ማለት ነው። አልሐዲስ አልአወል፣ የመጀመሪያው ሐዲስ ምን ይላል? عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه تعالى قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هجر إليه. رواه إمام المحدثين أبو عبد الله محمد ابن إسماعيل ابن إبراهيم ابن المغيرة ابن بردزبة البخاري، وأبو الحسين مسلم بن الحجاج بن المسلم القشيري النيسابوري في صحيحيهما اللذين هما أصح الكتب المصنفة አሉ። የመጀመሪያው ሐዲስ ከአሚሩል ሙእሚኒን የተወራ ሐዲስ ነው። እንግዲህ የመጀመሪያው አሚር አልሙእሚኒን በመባል የሚታወቁት ዑመር ብን አልኸጣብ ናቸው። አቡ ሐፍስ፣ እንግዲህ ይሄ አቡ ሐፍስ ደግሞ ኩንያቸው ነው። ዑመር ብን አልኸጣብ ስማቸው ሲሆን የአላህ ስብሓነሁ ወተዓላ ውዴታ ከእርሳቸው ጋር ይሁንና እንዲህ ይላሉ ዑመር ብን አልኸጣብ፦ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁኝ። ኢነመል አዕማሉ ቢንያት፣ ኢነመል አዕማል ስራ በሙሉ የሚለካው የሚመዘነው በንያ ነው። ወኢነማ ሊኩል ምሪኢን ማነዋ፣ ለሁሉም ሰው ደግሞ የነየተው አለው፣ ያሰበው አለው። ፈመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ስደቱ የሆነለት ሰው ፈሂጅረቱሁ ኢለላሂ ወረሱሊሂ ስደቱ ወደ አላህና ወደ መልእክተኛው ነው። ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ ዱንያን ለማግኘት ብሎ የተሰደደ፣ አው ኢምራአቲን የንኪሑሃ ወይንም ደግሞ ሴትን ለማግባት ብሎ የተሰደደ የሆነ ሰው ፈሂጅረቱሁ ኢላ ማ ሀጀረ ኢለይህ እሱ ስደቱ ወደ ተሰደደበት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ነው። ረዋሁ ኢማመ አልሙሐዲሲን፣ የሙሐዲሶች ሁሉ ኢማም የሚባሉት ሁለቱ የሐዲስ ሊቆች በትክክለኛ ሐዲስ ብለው ባዘጋጇቸው መጽሐፎች ላይ ይህንን ሐዲስ ዘግበውታል ነው፣ ሙተፈቅ ዐለይህ ነው ማለት ነው። የመጀመሪያው የኢማሙል ሙሐዲሲን ብለን የጠቀስናቸው ከሁለቱ አንደኛው አልኢማም አልቡኻሪ ረሒመሁላሁ ተዓላ ሲሆኑ አቡ ዓብድላህ ሙሐመድ ብን ኢስማዒል ኢብን ኢብራሂም ኢብን አልሙጊራ ኢብኑ በርዲዝባህ አልቡኻሪ ይባላሉ። ሁለተኛው ደግሞ አቡል ሁሰይን ሙስሊም ኢብን አልሐጃጅ ኢብን ሙስሊም አልቁሸይሪ አነይሳቡሪ በመባል ይጠራሉ ነው። እነዚህ ደግሞ የዘገቡት ይህንን ሐዲት ያስቀመጡት ሰሒህ የሚባል መጽሐፍ አላቸው። ሰሒህ ሙስሊም አለ፣ ሰሒህ ቡኻሪ አለ። እነዚህ ሁለቱ መጽሐፎች ደግሞ أصح كتب بعد كتاب الله ከአላህ ስብሓነሁ ወተዓላ መጽሐፍ ቀጥሎ በጣም በሰነዳቸው የተጣሩ የጸዱ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሯቸው እርግጠኛ ሊኮንባቸው የሚችሉ ሐዲሶችን ያዘጋጁበት መጽሐፍ ነውና እዛ መጽሐፍ ላይ ይህንን ሐዲስ አስቀምጠውታል ወይም ደግሞ ዘግበውታል ብለው አልኢማም አነወዊ ረሒመሁላሁ ተዓላ ጠቀሱልን ማለት ነው። እንግዲህ ይሄ ሐዲስ በርካታ ዑለማዎች ሰፊ የሆነ መልእክት፣ ሰፊ የሆነ ትንተና እንዳለው ይናገራሉ። ብዙ ትልልቅ ዑለማዎች ደግሞ ሰፋፊ የሆኑ ማብራሪያዎችን ለዚህ ሐዲስ አዘጋጅተዋል። ይሄ ሐዲስ በውስጡ የሚያስተላልፋቸው መልእክቶች ምን ይመስላሉ? በዚህ ሐዲስ ውስጥ ያሉ ልንጠቀምባቸውና ልንተገበርባቸው የሚገቡ በርካታ ቁም ነገሮች አሉ። እነዚህን ደግሞ ቢኢዝኒላሂ ዐዘ ወጀል በቀጣዩ ትምህርታችን ላይ የምናሰናዳና የምናቀርብ ይሆናል። አላህ ስብሓነሁ ወተዓላ በተናገርነው በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።